አቶ ቶማስ ከበደ በፋና ብሮድካስቲንግ ኮርፖሬት የቴሌቪዥን ፕሮግራሞች ዳይሬክቶሬት ኃላፊ ናቸው። ከእሳቸው ቀጥሎ ደግሞ የዛይን ባንድ መሪና እንዲሁም ሳክስፎኒስት የሸዋጌጥ ጫኔ አለ። ያው በፋና ላምሮት ካሉ ዳኞቻችን መካከል ደግሞ ዳኞችን በመወከል ብሩክ አሰፋ የሙዚቃ መምህርና ሙዚቀኛ ነው። በዳኝነቱ ደግሞ አብሮን ይቆያልና በምዕራፍ 18 ተወዳዳሪዎቻችን ደግሞ ቆይታቸው ምን መምሰል አለበት በሚል እንደዚሁ ሀሳቡን እያጋራን ቆይታ ያደርጋል። የኮከብ ባንድ መሪና ፒያኒስት ነው። ፒያኒስት ብቻ አይደለም፣ ያው መድረክ ላይ ክራርም አለፍ ብሎ ደግሞ ዋሽንትም ሲጫወት ታዩታላችሁ። ታደለ ፈለቀ እንዲሁ ቆይታ የሚያደርግ ነው የሚሆነው። እንደ መጀመሪያችን ግን ከዳኞችን ወክሎ ብሩክ አሰፋልና ከብሩኬ ልጀምር። መጀመሪያ ግን እንኳን ደህና መጣችሁ። ያው ከሸዋ ጋር አብረን ነው ቆይታ እያደረግን ያለ ነው። ሌሎች ሶስታችሁንም ግን ቶሚንም ብሩክንም እንዲሁም ታዴንም እንኳን ደህና መጣችሁ ማለት እፈልጋለሁኝ። ብሩኬ መቀጠል ትችላለህ።
እሺ፣ እናመሰግናለን ምህረት። እንግዲህ ዳኞቹን ወክዬ ነው የተገኘሁት እዚህ። ስለዚህ ከዳኝነት ጋር የተገናኘውን ሀሳብ ብቻ ነው ከኔ ጋር የምንወያይበት ማለት ነው። የመጀመሪያው ነገር እንግዲህ ከነጥብ አሰጣጥ ቢጀመር ያው የፋና ላምሮትን format ቅርጹ ምን ይመስላል የሚለውን ታውቁታላችሁ። ግን ጠንከር አድርጎ ለማስረዳት ያህል እንደምታውቁት ሁል ጊዜ በየሳምንቱ ቅዳሜ አንዳንድ ተወዳዳሪ ይሰናበታል አይደለም ከውድድር። So ይሄ አንዱ format ነው። ስለዚህ ሁል ጊዜ ቅዳሜ በመጣ ቁጥር፣ የውድድር ቀናችሁ በሆነ ቁጥር የእናንተን best performance ለማሳየት ነው ሁሌ ጥረት ማድረግ ያለባችሁ ማለት ነው። Number ብትቆጥቡ፣ ቆይ ይችኛዋን ዛሬ ልበላትና የምትቀጥለው ዘፈን ደግሞ ጠንከር ስለምትል ለሚቀጥለው ሳምንት ካላችሁ እንደሱ አይነት አካሄድ አያስሄዳችሁም። ምክንያቱም ሁል ቀን እንደ final ነው። በቃ ቅዳሜ ዛሬ final ነው ብሎ ማሰብ ያስፈልጋችኋል። በተለይ በተለይ number የምትመርጡ ወይ ሙዚቃ ምርጫችሁ ላይ በጣም ጥንቃቄ እንድታደርጉ ነው እኔ አደራ ብዬ ማስተላልፈው ማለት ነው። ውድድር እንግዲህ አንጻራዊ ነው ታውቃላችሁ። ሁለት ተወዳዳሪዎች ይኖራሉ። ከሁለቱ የትኛው የተሻለ ነው እሱ ነው ሀሳቡ። ያ ደግሞ በእለት performance የሚዳኝ ነገር ነው። ይሄ በነገራችን ላይ በእለት performance የምንለው ነገር የፋና ላምሮት ብቻ format ሳይሆን ወይ ፋና ላምሮት ላይ ብቻ የምንጠቀምበት ሳይሆን Idol ወይም ይሄ የ talent የተሰጥኦ ውድድር ሲሆን፣ specially ዘፈን ሲሆን የትኛውም ዓለም ላይ ብትሄዱ በእለት performance ነው judge የሚደረገው። የነበረን ታሪክ ለዛሬ አቀራረባችን ምንም ዋጋ ያለው ነገር አይደለም። የዓለም ላይ ያለ አሰራር ነው፣ የኛ የፋና ላምሮት ብቻ አይደለም። So በዛ ልክ ራሳችሁን እያዘጋጃችሁ ሁል ቀን በጣም በቂ ዝግጅት አድርጋችሁ የመጨረሻውን best አቅማችሁን ሁል ቀን ማሳየት እንድትችሉ ቢሆን አደራችኋለሁኝ። ከዛ condition ኣችሁን መጠበቅ ከጉንፋን ከምን በጣም ብዙ አቅም ያላቸው ተወዳዳሪዎች በዚህ በዚህ ምክንያት ከውድድር ተሰናብተው አይተናል። ስለዚህ እንደዛ እንዳይሆን ራሳችሁን በደንብ ጠብቁ፣ ጤናችሁን ጠብቁ። ከጉንፋን ጋር ድምጻችሁን ለአደጋ ከሚያጋልጡ ማንኛውም ነገሮች ራሳችሁን እየጠበቃችሁ ጥሩ የውድድር ጊዜ እንዲኖራችሁ ማገዝ አለባችሁ። ከነጥብ ጋር ያነሳሁት ነገር ነጥብ በቁጥር እንደሚሰጥ ታውቃላችሁ። ከ10,000 ነው የሚሰጠው። ሶስት ዳኞች አለን። አራተኛ ዳኛ ደግሞ audience አለ ወይም ተመልካች ህዝብ አለ። ስለዚህ የ audience ኡ ደግሞ የሚሰጠው የራሱ የሆነ percentage አለ። ያ ተደምሮ የሶስት ዳኞች ውጤት ተደምሮ የሚመጣ ውጤት ነው ይፋ የሚሆነውና አላፊውን ወዳቂውን የሚለየው ማለት ነው። ስለዚህ ይሄንን ነገር clear ማድረግ ስለሚያስፈልግ ነው። ሌላው ከኔ ጋር ተያይዞ ልናነሳ ወይም ከዳኝነት ጋር ተያይዞ ልናነሳ የምንችለው ነገር የዳኛ ሙዚቃ ምርጫ ለእናንተ መፈተኛ የሚቀርብበት time አለ አይደለም? Format ውስጥ ታውቁታላችሁ እሱን። So በሱ ጊዜ ምንድን ነው የሚሆነው? ምን አይነት ሙዚቃ ነው ለእኔ እንደ ተወዳዳሪ ለእኔ የሚስማማኝ ሙዚቃ ባይኖርስ ዳኞቹ ከሚመርጡት ውስጥ የሚል ጥያቄ ልታነሱ ትችላላችሁ። ምንም አይነት ስጋት ሊገባችሁ አይገባም። እንደው አደራ ምላችሁ stage ላይ ስለ mic አጠቃቀም ባናወራ በጣም ደስ ይለናል። አንደኛ experience ያላችሁ ዘፋኞች ናችሁ። ከዛ ደግሞ በጣም ብዙ ጊዜ ስለ mic አጠቃቀም ስንናገር ብዙ አድምጣችኋል፣ ብዙ አይታችኋል ብዬ አስባለሁ። መቼም ለውድድር ከመምጣታችሁ በፊት ቁጭ ብላችሁ እንደምታዩ ተስፋ አደርጋለሁኝ እና practice ስታደርጉ ከባንዶቹ ጋር በ rehearsal time ላይ ያንን ነገር ብትለማመዱት ጥሩ ነው ብዬ አስባለሁ። በቃ mic ኡ የቱ ጋር ይያዛል፣ ከአፋችን ያለው ርቀት ምን ያህል መሆን አለበት፣ ወደ ላይ ጮኬ ስወጣ mic ኡ እንዴት መራቅ አለበት የሚለውን አብራችሁ ሙዚቃ ስታጠኑ rehearse አድርጉት። Professionally ም እንደ ውድድር ብቻ ሳይሆን ለራሳችሁ የሙዚቃ ህይወታችሁም ሌላ መድረክ ላይም ስትሰሩም recording studio ውስጥ ብትገቡም ብትሉ የሚጠቅማችሁም ነገር ስለሆነ ማለት ነው እና እሱን ነገር ባይነሳ ጥሩ ነው።
ስለዚህ ሁላችሁም ሀሳቦቻችሁን ገልጻችሁ ወደ ተወዳዳሪዎቻችን ጥያቄ እናልፋለን። ያው ብሩኬ ያነሳውን ሀሳብ ሰምታችኋል። ከዳኝነት ጋር፣ ከሙዚቃ ምርጫ ጋር፣ ከሌሎችም ጋር ተያይዞ ያሉትን ነገሮች ደግሞ ያልመለሰላችሁ ሀሳብ ካለ እድል ይሰጣችኋል፣ መጠየቅ ትችላላችሁ ማለት ነው። ስለዚህ ወደ ባንዶቹ እንሂድ። ታዴ፣ ወደ ኮከብ ባንድ እንምጣና እንደ ባንድ ደግሞ ለተወዳዳሪዎቻችን ማወቅ ያለባቸው ነገር ምንድን ነው የሚለውን አንሳና ጥያቄ ካላቸው ሸዋን በዛ ላይ ጨምሮበት ሀሳብ ትሰጣላችሁ።
እሺ፣ አመሰግናለሁኝ። በመጀመሪያ እንኳን አደረሳችሁ ለማለት እፈልጋለሁኝ። ያው ገና መስቀል ከፊታችን አለና መስከረም ሙሉ ያው እንኳን አደረሳችሁ መባባል እንችላለን ለማለት ነው። ስለዚህ መላው ኢትዮጵያን ሕዝብ በድጋሚ እንኳን አደረሳችሁ ለማለት እፈልጋለሁኝ። እንኳን ደስ አላችሁ ለማለት ነው የምፈልገው። Normally በዚህ ውድድር በመሳተፋችሁ ማለት ነው። ሁላችሁም audition ላይ የነበረውን ነገር በጣም ታስታውሳላችሁ። Almost ለ4 ተከታታይ ቀን ረጅም ሰዓት ቀንና ማነው ጠዋትና ቀን ነው audition ስንሰራ የነበረውና ያንን ሁሉ process አልፋችሁ እዚህ ደረጃ በመድረሳችሁ እንኳን ደስ አላችሁ ለማለት ፈልጋለሁ። ምክንያቱም ቀላል አይደለም ይሄ በራሱ ማለት ነው። ይህንን ያልኩበት ምክንያት ለምን መሰላችሁ? አሁን ከውድድሩ ከሚጀምርበት ጊዜ አንስቶ በየሳምንቱ ከእናንተ መካከል አንድ ሰው ይወድቃል። ያ ማለት የሚወድቀው ሰው እኔ አልችልም፣ ከዚህ በኋላ እኔ የምፈለግ ሰው አይደለሁም ምናምን ብሎ ቀጣዩ የሙዚቃ ህይወቱ ላይ ሌላ አይነት አስተሳሰብ እንዳያሳድር ስጋት ስላለኝ ነው። በቃ ስለምትችሉ ነው እዚህ ቦታ ላይ የመጣችሁት። ሙዚቃ እንደምታውቁት በሌሎችም አሁን experience በሌላው የዓለም የ idol ውድድር ላይ አትችሉም ምናምን ተብለው በሆነ ምክንያት ወድቀው በሌላ መስመር መጥተው ዓለምን የተቆጣጠሩ ብዙ ሰዎች አሉና ከዚህ ትምህርት መውሰድ አለብን። አልችልም፣ አልፈለግም፣ ወድቄያለሁ የሚል ስሜት ሊያድርባችሁ አይገባም ለማለት ፈልጌ ነው። ከዛ ውጭ ግን ከኛ ጋር አሁን እንደ ባንድ ሁለቱንም ባንዶች ከእናንተ የምንፈልገው ነገር አለ። አንደኛ ዘፈንን በጊዜ የማቅረቡ ሁኔታ ማለት ነው። እስከዛሬ በነበረው experience በጣም ጥሩ ጊዜዎችን አሳልፈናል ከተወዳዳሪዎች ጋር ማለት ነው። ነገር ግን አንዳንድ ጊዜ ተወዳዳሪዎች biased ያደርጋሉ። ለምሳሌ የጥላሁን ገሰሰ ዘፈን ልኮ ካስጠና በኋላ 3 ቀን ሲቀረው ወይም 2 ቀን ሲቀረው በጣም ይደናገጥና አይ ይሄንን ዘፈን ልቀይረው እንዴ ምናምን የሚል አስተሳሰብ ይመጣል። So ይሄ መሆን የለበትም። አንደኛ ባንዱ ካጠና ከጨረሰ በኋላ ዘፈን መቀየር በጣም ይከብዳል። ስለዚህ በጣም ወሳኝ ነገር ነው ይሄ በዚህ ውድድር ውስጥ ዘፈንን በተገቢውና በአስፈላጊው ሰዓት መላክና ያንን ደግሞ በደንብ አድርጎ training የማድረግ ሁኔታ ማለት ነው። ስለዚህ biased ማድረግ የለባቸው። አንዳንድ ተወዳዳሪዎች አይታችሁ እንደሆነ ቀድመው በደንብ የሚሰሯቸውን ስራዎች ቀድመው አንደኛው ዙር ላይ፣ ሁለተኛ ዙር ላይ ይሄንን ነው የምሰራው ብለው በደንብ አስቀምጠው እነኛ ዘፈኖች ላይ በጣም ቀንና ሌሊት ታትረው ይሰራሉ። ስለዚህ አዲስ ነገር አይመጣም ማለት ነው። ስለዚህ እናንተ 2 ቀን ሲቀረው 3 ቀን ሲቀረው ተደናግጣችሁ ይሄን ዘፈን ባረገውስ ምናምን የምትሉት ነገር በደንብ ቁጭ ብላችሁ ማሰብ አለባችሁ ማለት ነው። ስለዚህ የዘፈን ምርጫ በጣም ወሳኝ ነውና ከእናንተ ጋር አብሮ ሊሄድ የሚችለውን ባንዶቹ by the way ሁለቱም ባንዶች በዚህ ጉዳይ ላይ እናንተን technically ለመርዳት በጣም ዝግጁ ናቸው። ሁለተኛ የምትዘፍኑበትን key የማሳወቅ ጉዳይ ማለት ነው። አሁን ሰሞኑን በዚህ በራሳችሁን በምታስተዋውቁበት ጉዳይ ዘፈን ጉዳይ ላይ key ያችሁን ላኩ ምናምን እያለን አይታችኋል text ላይ እና በጣም ወሳኝ ነው። ይሄ ትንሽ technically ለመናገር ያክል ለምሳሌ የአንድ ዘፋኝ C ላይ ነው ምሰራው ይሄንን ዘፈን ብሎ ከላከ በኋላ ለባንዱ ሙዚቃው ከተበተነ በኋላ ሁሉም ባንድ ያጠናል፣ በየቤቱ የባንዱ አባላቶች ያጠናሉ። ለምሳሌ ሳክስፎን የሚጫወቱት ሰዎች C ላይ ይጫወቱና እናንተ 2 ቀን 3 ቀን ሲቀረው አይ C sharp ላይ ነው ምናምን ካላችሁ የተለማመዱበት ይሄ technically ሊያስቸግራቸው ስለሚችል ለእናንተም ለ show ም በጣም አሪፍ እንዲሆን መጀመሪያ ቀድማችሁ የምትሰሩበትን key አብራችሁ መላክ አለባችሁ ማለት ነው። So እዚህ ላይ ተግባብተናል አይደለ? ጥያቄ ካላችሁ በኋላ እንጠያየቃለን። ሌላው ደግሞ የ training ሰዓት ማለት ነው። ብዙ ጊዜ እንግዲህ ቅዳሜ ነው show live የሚሄደው። ሐሙስና አርብ training ይደረጋል። ባንዶቹ የየራሳቸው ሰዓት ቢኖራቸውም ሰዓትን አክብሮ የመገኘት ጉዳይ ግን በጣም ወሳኝ ነው። ለምሳሌ 7 ሰዓት እንገናኛለን ከተባለ እናንተ 6 ሰዓት ቀድማችሁ ብትመጡ የተሻለ ይሆናል። ያ ጠቀሜታው ምንድን ነው? አንዳንድ ጊዜ training እየተደረገ ራሱ training ከሚያደርገው ሰው ትማራላችሁ እናንተ እዚህ ቁጭ ብላችሁ ማለት ነው። መልካም የውድድር ጊዜ። ጥያቄ ካላችሁ እንቀበላለን። I think የቀረ ደግሞ ነገር ካለ ሸዋ ይገልጽላችኋል ብዬ አስባለሁ። አመሰግናለሁ።
እሺ ሸዋ መቀጠል ትችላለህ።
ብዙውን ታዴ ጠቅሶታል። በመጀመሪያ እንኳን አደረሳችሁ እንኳን አደረሰን ላለው ለመላ ኢትዮጵያ ሕዝብ እንዳለ ለፋና ክሩም ለሁሉም እናንተም የፋና ቤተሰብ ስለሆናችሁ ያን አስቸጋሪ audition አልፋችሁ እዚህ በመቀላቀላችሁ እንኳን ደስ አላችሁ ላለው ዛይን ባንድም ኮከብ ባንድም እናንተን ለመርዳት እናንተን ወደ ኢንዱስትሪው በተሻለ ብቃትና ጥራት ማቅረብ በጣም እድለኞች ናችሁ። By the way በአጭር አቋራጭ ህዝብ እንዲያውቃችሁ ይደረጋል። ኢንዱስትሪ ውስጥ በአጭር አቋራጭ ትቀላቀላላችሁ። ጥሩ እድልም ይገጥማችኋል ብለን ነው ተስፋ የምናደርገው። የተቋሙም ፕላን ይሄ ነው። በቃ እናንተ መደገፍ፣ እናንተ መርዳት የአየር ሽፋን ብቻ አይደለም። ዛሬ በገባንባቸው አንዳንድ Middle East እና የተወሰኑ ሀገራት የኛ ልጆች ነው ቀደም ብሎ ያሉ የእናንተ ወንድሞች፣ እህቶች፣ ጓደኞች ሲሰሩ አጋጥመውናል እና ይሄ ቀላል ነገር አይደለም እና ይሄን እድል ማግኘታችሁ እንኳን ደስ አላችሁ ላለው። ዲሲፕሊኑ ላይ ስናወራ ምክንያት አያስፈልግም። አንዴ ወስናችሁ ውድድሩ ላይ ከመጣችሁ ልክ schedule ኡን እያያችሁ በ schedule ኣችሁ መሰረት መሄድ ነው። ሁለተኛ ነገር ቴሌግራም ላይ እናንተን coach የሚያደርጓችሁ ሰዎችን follow ማድረግ ነው፣ መከታተል፣ immediately እነሱ የሚሉትን ትዕዛዝ መፈጸም ነው። ሁለቱም ባንድ ሌላ extra ስራ አለው። ማታም ስራ ሊገባ ይችላል። ክለብም አንዳንድ ነገር እና ብዙ ነገር ነው miss አድርጎ እናንተን አክብሮ ስራውን አክብሮ እዚህ ጋር የተገኘው እናንተን ለመርዳትና ለማስጠናት መልፋት ያለብን ጥግ ድረስ እንለፋለን። So ከእናንተ የሚጠበቀውንም ነገር እያገዛችሁ ነው። እንደተባለው ዘፈን መላክ፣ ዘፈኑን ስትልኩ ላኩ በተባላችሁበት ጊዜ ጀምሮ ነው። በጣም boring የሆነው ነገር እና ያስቸገረን ነገር ምንድን ነው መሰላችሁ? ተደጋጋሚ የሆነ ነገር እኛም ብቻ አይደለም audience ኡም ራሱ እየጠየቀ ያለው ነገር የተደጋጋሚ የሆነ አሰልቺ ነገር ባልጠፋ ዘፈን ሴቷም የወንድ ዘፈን እስከ መዝፈን እስከ መገደድ ድረስ የደረሰችበት of course ውድድር ስለሆነ ያዋጣኛል ብላ ሊሆን ይችላል ወይ ያዋጣኛል ብሎ ሊሆን ይችላል። ስለዚህ እዛ ነገር ውስጥ ሁሉ ሳትገቡ ያልተነኩ ነገሮች እጅግ በጣም አሉ። አስደማሚ ሰዓት አክብሮ መምጣት፣ ዘፈን ቶሎ መላክ፣ አርጎ የተባላችሁትን ነገር አርጋችሁ መፈጸምና ማረጋገጥ ብቻ ነው ከእናንተ የምንጠብቀው። መልካም የውድድር ዘመን እመኝላችኋለሁ።
ወደ ቶሚ ከመሄድ በፊት ሸዋ እንድጨምር የምፈልገው የምድብ አንድ ተወዳዳሪዎቻችን ዛሬ ስራዎቻቸውን ሲያቀርቡ እያየን ነው እና በጣም በሚገርም ሁኔታ ነው የሚያቀርቡት። ምን አለ ዳኞች ባሉበት ቦታ እንደዚህ አይነት ስራ ቢያቀርቡ ስንል ነበር እና መጀመሪያ ከ audience ኡም ከኛም ከዳኞችም በፊት የምታገኙት እናንተ የባንዶቹ አባላት ናችሁ። ምክንያቱም ከእናንተ ጋር ነው ልምምድ የሚያደርጉት እና ከእናንተ ጋር ልምምድ ባደረጉበት ልክ ዛሬ የትውውቅ ስራዎቻቸውን ለተመልካቾች ባቀረቡበት ልክ በዳኞች ፊት ውድድር ነው ተብሎ ስራዎቻቸውን ለምን እንደዛ አያቀርቡም? የስነ ልቦና ዝግጅታቸው ምን መምሰል አለበት የሚለው ላይ የተወሰነ ነገር እንድትናገር ስለፈለግኩኝ ነው።
Thank you። እንዳውም አንድም የረሳሁትን ነገር አስታውሸሽኛል። እና ነፃነቱ ዳኞች ሲኖሩ ካሜራ ስለተደረደረ ምናምን አይደለም። ፍጹም ነፃ መሆን አለባችሁ ነው። እሳት የነካው ብረት ቶሎ ነው የሚጎብጠው አይደል? ወይም ደግሞ የተጣመመ ትንሽ ለጋ የሆነ ዛፍ ጎበጥ ካለ ትንሽ ድጋፍ ይደረግለታል አይደል? የዳኞቹ ስራ እናንተ ያጠመማችኋትን የማይመስላችሁን ያላያችሁትን angle ማቃናት ነው፣ shape ማድረግ ነው፣ ወደ system ውስጥ ማስገባት ነው፣ እናንተን polish ማድረግ ነው። በጥሩ ብቃት በጥሩ ዳኝነት ጥሩ ላይ የደረሰ ደግሞ ቅድም የነኳችሁ የት ቦታ እንደደረሱ የምታዩት እና ያ ነገር እንድታስቡትም አልፈልግም። እኔ ሰው ስላለ ካሜራ ስላለ ዳኞች ስላሉ ሳይሆን ሊጠቅሟችሁ ነው የተቀመጡት። እኔም እዚህ ጋም እናንተን ለመርዳት ነው በሚል ነው።
እሺ፣ አመሰግናለሁኝ።
Thank you።
አቶ ቶማስ ደግሞ ፋና ብሮድካስቲንግ ኮርፖሬት የውድድሩ አዘጋጅ እንደመሆኑ እንግዲህ ያለነው 18ኛ ምዕራፍ ላይ ነው። ያሳለፍናቸውን 17 ምዕራፎች ደግሞ ከተመልካቾቻችን ጋር በሰፊው የሙዚቃ ኢንዱስትሪ ላይ ትልቅ አበርክቶ ያበረከትንበት ነው ብለን እናስባለን። እንደ ባንድም እንደ ዳኞችም እንደ ፕሮግራሙ አዘጋጅ እንደ አጠቃላይ እንደ ፋና እና የ18ኛ ምዕራፍ ተወዳዳሪዎች ምን ይዘው ነው መቀጠል ያለባቸው? በዳኞች በባንዱ አባላት ያልተነሱትን ሀሳቦች ደግሞ እንደ ተቋም የተወሰነ ነገር ለተወዳዳሪዎቻችን እንዲያነሱ ፈልጌ ነው።
አመሰግናለሁ። ያው እንኳን ተገናኘን ነው። ያው እንኳን አደረሳችሁ ስላሉ እነሱ እንኳን ተገናኘን። ከ15 ነው ከ20 ቀን በኋላ ነው የተገናኘ ነውና ቅድም የባንዱ አባላትና ዳኞቹ ወክሎ የተገኘው ብሩክም የተናገሯቸው ነገሮች እንደ ምክር ያወሯቸው ነገሮች እና እናንተ የሰማችኋቸው እኛ ጋር ሲመጡ ህግ ነው የሚሆኑት። እዚህ crew ውስጥ እናንተ በደንብ ሊያግዛችሁ የሚችለው ማን ነው? ባንዱ ነው። ባንዱን በፈለጋችሁ ሰዓት ማግኘት ትችላላችሁ። የምትፈልጓቸውን ሙዚቃዎች እና መጫወት የምትችሉባቸውን መንገዶች፣ የማትችሏቸው ነገሮች እነሱ ነግሮ ቀይሩት ይሄንን ማለት የሚችሉት ባንዶቹ ናቸው። ከዳኞቹ ጋር መገናኘት አይቻልም። ዳኞቹን እዚህ ነው የምታገኟቸው። እዚሁ ነው መድረኩ ላይ ምክርም ተግሳጽም ቢሆን የሚሰጧችሁ። ከባንድ ጋር ግን ከማንኛውም የባንድ አባላት ጋር መሪዎቹን ጨምሮ በፈለገው ጊዜ ማግኘትና ምክርም እንደገና ደግሞ እርዳታ መጠየቅ ትችላላችሁ ነው። ሌሎቹ በልምምድ ሰዓት ብትገኙልን ለእኛ ስራ ይቀላል አሉ። እኛ ጋር ሲሆን ደግሞ መገኘት ግዴታ ነው፣ ልምምድ ሰዓት ማለት ነው። ዳኞቹ ማን ነው ባንዶቹ በሚናገሯቸው በሚያሳውቋቸው የልምምድ ሰዓታት ተገኝታችሁ ልምምድ ማድረግ የግድ ነው። ልምምድ ያላደረገ ሰው ልምምድ አላደረኩም እና ቆይልኝ ብሎ ማስቸገር አይችልም። ሙዚቃዎችን ለምሳሌ በዚህ ሳምንት በአንድ የተወሰነ ርዕስ ይሄ ሙዚቃ ዘፍናለሁ ብሎ በሚቀጥለው ሳምንት ያንኑ ሙዚቃ ርዕስ ቀይሮ፣ ያው እዚህ ሀገር ላይ ሙዚቃዎች ሲጫኑ አምስት ስድስት አንድ ሙዚቃ አምስት ስድስት ሰባት እስከ 10 ርዕስ ይኖረዋል። ማንም እያነሳ ስለሚጭነው ማለት ነው። ስለዚህ ያንኑ ሙዚቃ አንድ ሰው በሆነ ርዕስ ዛሬ የዘፈነውን በሚቀጥለው ሳምንት በሌላ ርዕስ ልኮ ይሄንን ነው የሚጫወተው ማለት አይቻልም። የአንድን ሰው ሙዚቃ ማለት ነው። ትዝታ አንዳንዱ ሰው ትዝታ ሙዚቃ ይጫወታለሁ የእንትናን ይላል። አንዱ ደግሞ የእንትናን ይሄኛውን ርዕሱን ይሰጣል። ስለዚህ ትዝታና እንትኑ ይምታታል። አንዳንድ ጊዜ ሰው ስራ ሲበዛበት ሲመጣ እዚህ ይታወቅና ኦዲየንስንም ግራ ማጋባት ነው። ሁለተኛ ለእናንተም ጥሩ አይደለም። ከዚህ ውጭ የለውም እንዴ ነው የሚባለው። ሰው variety ነገር ይፈልጋልና እሱን ነገር በደንብ ጥንቃቄ ማድረግ ያስፈልጋል። ሌሎች በፋና በኩል ሊሰሩ የሚችሉ ነገሮች በጣም ብዙ ናቸው፣ እናንተን ለመርዳት ማለት ነው። በፈለጋችሁ ሰዓት ከፕሮዲሰሮቹ ጋራ በደንብ አድርጋችሁ መነጋገር ትችላላችሁ። በደንብ ይሄን እንዲህ ብናደርግ፣ ይሄን እንዲህ ብናደርግ የሚል ማለት ነው። ግን ዲሲፕሊን ላይ በጣም ጥንቃቄ ማድረግ አለባችሁ። አለባበስ ላይ የሌላችሁን ልበሱ አንልም፣ ግን ደግሞ ለሚዲያ የሚመጥን ነገር መለበስ አለበት። የሚመጥን ማለት ሰው ሲያይ በጣም ለትርጉም የማይጋለጡ ነገሮችን በጣም ጥንቃቄ ማድረግ፣ እናንተም ስትወጡ ለስማችሁም የሚሆን ነገ ለማደግ ነውና ለመለወጥ ከፍ ያለ ደረጃ ላይ ለመድረስ ነው የመጣችሁት። ጊዜያችሁን ሰውታችሁ ጉልበት አባክናችሁ እዚህ ድረስ የመጣችሁትና እሱን የሚመጥን ነገር ማድረግ የግድ ያስፈልጋል። ይሄ ሲባል አለባበሳችሁ ቅድም ብሩኬ እንዳለው ዳኝነት ውስጥ ይገባል ማለት አይደለም። ስራችሁና አለባበሳችሁ በጣም ይለያያል። እዚህ የምትዳኙበትና ግን ደግሞ እናንተን የሚመጥንና ሰው ፊት የሚያቀርብ የምትሉት አለ፣ ሰው ፊት ሊያቀርብ የሚችል የሚባል እሱን እሱን ማድረግ ነው የሚያስፈልገው። ያው ውል አለ። ውሉን በደንብ አንባችሁ ፈርሙ። በየሳምንቱ መሰናበት አለ። ያው እሱ ግዴታ ውድድር ስለሆነ ነው የምናሰናብተው እንጂ ብንችል ኖሮ ሁላችሁንም ይዘናችሁ ብንቀጥል ደስ ይለናል። ያው ውድድር ስለሆነ የግድ አንድ ሰው መሰናበት አለ። እሱ ሲሆን መከፋት የለባችሁም። እዚህ ድረስ ደርሶ ከብዙ ሰዎች ተመርጦ እዚህ ደርሶ መድረክ ላይ መሞከርና አስተያየት አግኝቶ መሄድም ትልቅ ነገር ነውና እሱን ይዞ ብዙ ጊዜ ከኛ ጋር የቆዩ ልጆች አሉ። የመጀመሪያ ዙር ላይ ተሰናብቶ ሁለተኛ ዙር ላይ እንዲህ እያሉ ከኛው ጋር እስካሁን ያሉ ልጆች አሉና የእነሱንም ተሞክሮ መውሰድ ያስፈልጋል። ፋና ያው 18ኛ ምዕራፍ ላይ ሲደርስ በጣም ብዙ ነገር ነው ድምፃውያን ሊሆኑ ለሚችሉ ልጆች፣ ለሚፈልጉ ልጆች የዋለው ውለታ ማለት ይቻላል። በጣም ቀላል ነገር አይደለም። ዝም ብለን እዚህ እጃችን ላይ ስለሆነ እንደ ቀላል ነገር እናያለን እንጂ እኛ በተለይ ውስጥ ያለ ነው፣ ውጭ ያለው ሰው እንዴት እንደሚያይ እናያለን። እናንተ ደግሞ ያንኑ የሚመጥን ነገር ማቅረብ አለባችሁ። እዚህ ያለ ሰው እናንተን ለመርዳት ምንም ወደኋላ የሚልበት ነገር የለም። ግን ከምንም በላይ ከምንም በላይ ዲሲፕሊን መሆን ያስፈልጋል። ለቀጣይ ስራዎቻችሁም ዲሲፕሊን ሆኖ መስራትን ነው የሚያስፈልገው። ሰው እዚህ ላይ ባየው ነው እናንተን contact የሚያደርጋችሁ፣ እናንተን የሚያናግራቸው እዚህ ላይ ባየው ልክ ነው። እናንተ እዚህ ጋር በምታሳዩት ባህሪ፣ እዚህ ጋር በምታሳዩት ስራ፣ እዚህ ጋር እያንዳንዳችሁ በምታደርጉት ነገር ነው እናንተን የሚቀርበውና ሆኖ መገኘት ነው። ያኛውን ነገር እዚህ የምታደርጉትንም ነገር በደንብ አድርጋችሁ ወደ ህብረተሰቡ ውስጥ እንዲገባ፣ ፈላጊ ውስጥ እንዲገባ አድርጋችሁ ነው መስራት ያለባችሁና ዲሲፕሊን በጣም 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 ወሳኝ ነው ከኛ ጋር ሲታይ። የውድድሩ ቀን ቢያንስ ቢያንስ ከ1 ሰዓት ተኩል በፊት እዚህ መገኘት አለባችሁ። አንደኛ ተጣድፋችሁ እንዳትመጡ ያደርጋል። እዚህ እያለካለካችሁ እንዳትገቡ ነው የሚያደርገው። ጥሩ ነው ለእናንተም እረፍት። ሁለተኛ ባንዶቹ ቀድሞ ስለሚመጡ አርብና እሁድ ማነው ሐሙስ ያስቸገራችሁን በልምምድ ወቅት ያስቸገራችሁን ነገር የዕለቱ ደግሞ ያለማምዷቸዋል። እነሱ እስከምትገቡ ድረስ 10 ደቂቃ 15 ደቂቃ እስከሚቀረው ድረስ እናንተን ለማመድ ምንም ችግር የለባቸውም። እዚህ የሚመጡት ያችን የሚመጧቸውን ቀናት ሶስቱን ቀን ለእናንተ ሲሉ ስለሚመጡ በደንብ መጠቀም አለባቸው ሶስቱን ቀን። ከዛ ውጪ ሶስቱን ቀን እዚህ ይመጣሉ እንጂ ሳምንቱን ሙሉ የእናንተን ጉዳይ ነው የሚያጠኑት። ከወሰዱበት ጊዜ ጀምሮ፣ ዘፈን ከላካችሁበት ጊዜ ጀምሮ ያጠናሉ፣ ቤታቸው ቁጭ ብሎ ማለት ነው። Almost እነሱ አሁን በ passion የሚሰሩ ናቸው። በ passion በመርዳት እንደገና ደግሞ ማደግም አለባቸው ብሎ የሚያስቡ ናቸውና ከምንም በላይ ዲሲፕሊን እንደመሆን ዳኞቹም በአዲስ ጉልበት ነው የሚያለማምዷቸው። ይህን እናውቀዋለን ምንም ችግር የለውም ብሎ ችላም ላይሉ ይችላሉ። ማን ነው ባንዶቹ ማለት ነው፣ ይቅርታ። ስለዚህ ያልታዩ ነገሮችን ብታመጡ እነሱም በደንብ ለፍተው እንዲሰሩ ታደርጓቸዋላችሁ። በደንብ guide እንዲያደርጓችሁ ታደርጓቸዋላችሁ። ዳኞችም በደንብ አድርጎ ትኩረት ሰጥተው ለእናንተ ሀሳብ እንዲሰጡ ነው የምታደርጉትና ዘፈን ላይ የተለያዩ ዘፈኖችን መምረጥ እንደገና ተመካክራችሁ ምረጡ፣ ችግር የለውም።
እሺ፣ አቶ ቶማስን በጣም አመሰግናለሁ። ያው ፋና ብሮድካስቲንግ ኮርፖሬት የውድድሩ አዘጋጅ አካል እንደመሆኑ መጠን የሚያስፈልጋችሁን ነገር ሁሉ ለማሟላት ዝግጁ እንደሆነ ሰምታችኋል። ነገር ግን በዳኞችም በባንዱ አባላትም ደግሞ እንደ ፋናም ከተቋም ለእናንተ ተገቢ ነው የተባሉ ጉዳዮች ተነስተው ማብራሪያ ተሰጥቶባቸዋል እና ከዚህ በተጨማሪ ግን ግልጽ ያልሆነላችሁ ሊመለስላችሁ የሚገቡ ጉዳዮች በውድድር ቆይታችሁ ላይ ደግሞ ለእኔ ይሄኛው ነገር ያስፈልገኛል፣ ቤቱ ያሟላል ወይ፣ ባንዱ ያሟላል ወይ፣ የዳኞችስ አስተያየት እዚህ ላይ ምንድን ነው የምትሉት ጥያቄ ካለ ማንሳት ትችላላችሁ።
ጤና ይስጥልኝ። ናሆም እባላለሁ። ናሆም ካሳዬ በአሁኑ ዙር ተወዳዳሪ ነኝ። እኔ መጠየቅ የምፈልገው ከዚህ በፊት የተሰሩ ቢሆኑ፣ ማለት ሁሌም ባይሆን አንዳንድ ዘፈኖች ሆነው ግን የሚቀርቡበትን form ወይም የተሰሩበትን የመሳሪያ አይነት በተወሰነ መልኩ ቀይሮ ወይም ደግሞ የ time signature ኡ ምናምኑን ቀይሮ እንደ ፈጠራ አድርጎ ማቅረብ ይቻላል? ይሄ የመጀመሪያው ጥያቄ ነው። ሁለተኛ ደግሞ ሌሎች ከባንዶቹ የሌሏቸው መሳሪያዎች ቢሆኑ ሌሎች መጥተው መስራት ይችላሉ ወይ? ይህን መጠየቅ ፈልጌ ነው። አመሰግናለሁ።
እኔ መጠየቅ የምፈልገው አሁን ላይ ከባንዱ ከዚህ ካለው ባንዱ በተጨማሪ ባህላዊ የድሮ ሙዚቃ ይዤ መምጣት ብችል ለምሳሌ መሳሪያህን ማሟላት ይችላል ወይ? እኔ የምፈልገው ለምሳሌ የተለያየ የባህላዊ ሙዚቃ መሳሪያዎች የሚያስፈልጋቸው ይኖራል ሙዚቃዎች፣ ከነዚያ ላይ ባንዱ ያቀርብልኛል ወይ፣ እኔ በምፈልገው መስራት እችላለሁ የሚለውን ነው። አመሰግናለሁ።
እሺ፣ እናመሰግናለን። ሴቶች እሺ፣ ከኋላ ህይወት።
እሺ፣ አመሰግናለሁ። ህይወት እባላለሁ። ከምድብ 1 የ18ኛው ዙር ተወዳዳሪ ነኝ። እኔ ጥያቄ ማለት ዘፈኑን የምናውቀው ሆነን ሰርተነው የማናውቀው ከሆነ፣ ለምሳሌ አሁን የሰራሁትን ሙዚቃ ሰርቼው አላውቅም። አጋጣሚ ግን ያው ስለምሰራ ክለብ ላይ አስሞክሬው ነው major ኡን ያወቅኩት እንጂ በመድረክ ሰርቼው አላውቅም። ስለዚህ major ኡን የማናውቀውን ግን መስራት የምንፈልገውን ሙዚቃ እንዴት ነው የምናደርገው? አመሰግናለሁ።
በዛው እየመለስን እንሂድ። እሺ፣ ስለዚህ ሶስት ጥያቄዎች ተነስተዋል። መጀመሪያው ናሆም ነው። የናሆም ጥያቄ ከሙዚቃ ምርጫ ጋር አንዴም ይሁን ሁለቴ የተዘፈነ ዘፈን ድጋሚ መዝፈን አልችልም ወይ ነው። ሌላ ደግሞ ከሙዚቃ መሳሪያ ጋርም ተያይዞ ያነሳዋል። የናሆምን መልስና ወደ ሌሎቹ እንሄዳለን።
ጥሩ ጥያቄ ነው ያነሳው። By the way እንደዚህ I think ሀሳቡ rearrange ማድረግ ይቻላል ወይ ያሳድጋል። ጥሩ ነው። ዳኞቹም የሚደግፉት ይመስለኛል። ሌላ additional መሳሪያ ይዤ መምጣት እችላለሁ ወይ ነው። እሱ ይቻላል ይቻላል። ለምሳሌ የባህል ዘፋኝ ከሆነ ወይም ይዞት የሚመጣው የባህል ዘፈን ከሆነ እኛ እንደምታዩት ነው የባህል መሳሪያ ተጫዋች ማሲንቆ ምናምን የለንም። ያን ይዞ መምጣት ይቻላል ይቻላል። ሰው መጋበዝ ይቻላል። ከኛ ጋር practice ኡ ላይ እንዲገኝ ብቻ ነው።
የውድድሩ ዕለት ይዘውት መጣ አይሆንም። Practice ኡ ላይ እንዴት እንደምንሰራ አብሮ progression ኑን ማወቅ አለበት። አብሮ እንዴት እንደሚጫወት ማወቅ አለበት እንጂ በተለምዶ ዝም ብሎ ማሲንቆ ስለቻለ ብቻ መገዝገዝ አይደለም። ትክክለኛ የባንድ form ውስጥ ገብቶ ከኛ ጋር perform የሚያደርግበትን እኛም እየረዳ ነው፣ እሱም የሚያውቀውን ወደኛ share እያደረገ ያ ይቻላል። ለሁለታችሁም ነው፣ ለሁለታችሁም ነው። ሌላው ይሄ rearrange ማድረግ ይቻላል ያልከው 100%። እንደውም ዳኞቹ ይላሉ value add አድርጉ ምናምን ይላሉ። ቀድሞ የውድድር ጊዜያቶችን መላልሳችሁ እዩዋቸው። አንዱን አይደለም ነብሩክ ይመክሩ የነበረው እንዴት ይቀርጹ እንደነበረ፣ ልጆቹን እንዴት አድርገው ያበቁ እንደነበረ ምክሮቹን ውሰዱ። ዝም ብሎ አሁን እናንተ ጊዜያችሁን ሳምንቱን ሙሉ ዘፈን በመስማት ብቻ አይደለም፣ የተወሰነች ጊዜም ደግሞ ዳኝነት ይሰጡበትን ሙዚቃ እንዴት እንደሚሰራ፣ ያ ነው እኮ ዲሲፕሊን የሚባለው። Perform እንዴት እንደሚደረግ፣ መድረክ አያያዙ፣ pitch ምናምን የሚባለው ነገር፣ rhythm የሚባለው ነገር ተማሩ ከሱ። እሱንም እንደገና ማየት እና ማጤን ያስፈልጋል እና ይደገፋል። ጥሩ ሀሳብ ነው።
ሌላ የህይወትም ጥያቄ አለ። እሺ፣ የህይወት ጥያቄ ደግሞ key ወይም major እንዴት እናውቃለን የሚልም አለ። ወደ ብሩክ ከመምጣቴ በፊት
የሚረዳችሁ ሰው ያስፈልጋል key ለማወቅ። አንቺ አጋጣሚ የሆነው ክለብ ስለምትሰሪ ረዱሽና key ነገርሽን። እማታውቁ ልጆች ግን በመጣችሁ ሰዓት key ውን ትነግሩናላችሁ፣ ወይም ደግሞ እናንተ በመሰላችሁ ታጠናላችሁ። ግን ትክክለኛውን ለራሳችሁ የማይዋዥቀውን key ታጠኑና አንዳንድ ከገባችሁ አንዳንድ ሶፍትዌሮች አሉ። እነሱን ይዛችሁ ራሳችሁን መርዳት የምትችሉበትን ጓደኞቻችሁ። ለዚህ ነው ቅድም ሳትኩ ያልኩሽ ነገር እርስ በርስ ተጋገዙ የሚባለው ነገር፣ አንዱ የማያውቀውን አንዱ እንዲያውቅ ብታደርጉ፣ አንዱ choir ያለው ዘፈን ይዞ ከመጣ አንዱ ሰው ሲዘፍን ስምንቱም ከሚቀመጥ የሚችል ሁለት ሰው choir ኡን ቢረዳው፣ ይሄ ነው ቤተሰባዊነት ማለት። አብሮ መብላት፣ መጠጣት፣ አብሮ መዋል ምናምን ብቻም አይደለም። ብዙ ነገር አለ አብረን የምናሳልፈው። የሚገባችሁ ገና ስንቆይ ነው። ግን እንደ ጅምር key ውን ማወቅ አይገደድባችሁም። ለምን ከባንድ ጋር ሰርታችሁ የማታውቁ ልጆች አላችሁ አንዳንዶቻችሁ አይደለም። So እናንተን እዚሁ ነው የምንረዳው። እናንተ ላይ ጊዜ እናጠፋለን፣ ችግር የለም። ልክ የሚመቻችሁን ነገር ስናገኝ ይሄ ነው key ያችሁ እንላለን አይደለም ታዲያ። ከዛ በተረፈ ግን በአቅራቢያችሁ ሙዚቀኛ ካለ፣ በተለይ keyboardist ካለ፣ ሊያግዛችሁ የሚችል ከሆነ ላኩልን። እንደ ዘፈኑና እንደ እንትኑ እሱን ብዙ እንትን አናረገውም።
ወደ ብሩኬ ከመምጣቴ በፊት የባንዶቹ ጉዳይ ይለቅ ለታዴ እድል ልስጠው አንዴ ላውራ እያለ ስለሆነሽ።
እሺ፣ አመሰግናለሁ። ምናልባት ተጨማሪ ነገር ይሄ value add የምናደርግበትን intensity ትንሽ ማየት ያለብን ይመስለኛል እና ብዙ ጊዜ ዳኞችም original የሚባለውን ነገር በጣም ይደግፋሉ። አንዳንድ ጊዜ ከመድረክ ጀርባ እኔ የሰጠሁት የጻፍኩት ግጥም፣ እኔ ያቀናበርኩት ቅንብር በቂ ሳይሆን ቀርቶ ነው ወይ እናንተ በዚህ ደረጃ ለመለወጥ የፈለጋችሁት የሚል ጥያቄ ሊነሳ ይችላል ከ original የሙዚቃው ባለቤት አንጻርና እኛም የሚመጣልን original ሙዚቃው ነው። ለምሳሌ አንድ ድምፃዊ ተወዳዳሪ ሙዚቃ ሲልክልን፣ የጥላሁንን ዘፈን ቢልክልን፣ የዋስ ስትናፍቀኝ የሚለውን ዘፈን ቢልክልን እኛ ያንን ዘፈን እናጠናለን። So እዚህ ስንመጣ ነው የምንገናኘው አይደል ለ training። So በምን ያህል intensity ነው ያንን ዘፈን የምንቀይረው የሚለው ነገር እዚሁ ተነጋግረን የምንወስነው ይሆናል። ግን እኔ personally original ነገር ላይ ብናተኩር more ጥሩ ነው ብዬ አስባለሁኝ። ግን አንዳንድ የግጥም ነገሮች ሙዚቃው ከመግባቱ በፊት ሀሳቦችን የማስተላለፍ፣ በተለየ ነገር የማቅረብ፣ ከዚህ በፊት value add የምንላቸው ነገር ላይ መነጋገር እንችላለን። ግን completely natural original የነበረውን ደግሞ ሙዚቃ እንትኑን ደርዙን አጥፍተን የምናቀርብበት ነገር ላይ በጣም ጥንቃቄ ማድረግ ያለብን። ይሄ የናሆምን ጥያቄ ለመመለስ ግልጽ I think ግልጽ ይመስለኛል ይሄ ነገር እና መነጋገር አለብን እዛ ነገር ላይ። ከዛ ውጪ ባንዶቹ በጣም ሰፊ ናቸው። እንደምታውቁት ሁለት keyboard አለ። ከዛ ውጪ አንዳንድ ጊዜ ባህላዊ ስሜት ያላቸው ዘፈኖች ሲመጡ ማሲንቆ፣ ክራር ምናምን የምንጨምርበት አጋጣሚ ሊመጣ ይችላል። ብዙዎቹ ኢትዮጵያዊ የሆኑ ዘፈኖች በዚህ ቅርጽ ውስጥ ያሉ ናቸውና ተጨማሪ ልናመጣ እንችላለን። እነሱም ቅድም እንደተባለው ይዘው መጥተው ከኛ ጋር ተለማምደው የባንድ feeling ያላቸው፣ በደንብ major የሚያውቁ፣ tune ማድረግ የሚችሉ የሙዚቃ መሳሪያዎች መጥተው ከኛ ጋር ተደባልቀው መስራት ይችላሉ። ስለዚህ ይሄ ግልጽ ነው።
በዚህም ጉዳይ መነጋገር እንችላለን ማለት ነው፣ ስራው ሲመጣ ማለት ነው። ከዛ ውጪ ደግሞ ሶስተኛው የተነሳው ጥያቄ የ key ጉዳይ it's not big deal ማለት በስልክ እኮ መነጋገር እንችላለን። ለምሳሌ አሁን ብዙ ዘፋኞች እዚህም ያላችሁ የተነጋገርን ሰዎች አለን። አሁን personally ለምሳሌ ለእኔ ተደውሎ እኔ ስቱዲዮ ውስጥ ነው ብዙ ጊዜ የማሳልፈው። I think ሸዋም መሳሪያ ሊኖረው ይችላል አጠገቡ። ከዛ ውጭ ደግሞ ቴክኖሎጂም አለ። ሞባይላችሁ ላይ ምን key ላይ መስራት እንደምትችሉ technically እኔ ላስረዳችሁ እችላለሁ። ማለት C ከሆነ C ላይ ያላችሁለት C ላይ ነው ያላችሁት የሚል ቴክኖሎጂ አለ፣ በስልካችሁ even መጫን የምትችሉት ማለት ነው። ስለዚህ key ን ለማወቅ ብዙ hassle አለው ብዬ አላስብም እና ተደዋውለን ይህን ዘፈን originally ዘፋኙ ከሚዘፍንበት ይውጣልኝ ግማሽ ካላችሁ እየተነጋገርን ግን ቶሎ ነው መሆን ያለበት፣ ቅድም እንዳልነው ማለት ነው። ቶሎ ተነግሮ በጣም ይሄ ነገር የሚያስቸግረው ቅድም እንዳልኳችሁ በተለይ ሳክስፎን የሚጫወቱት ሁለቱ ሰዎች በየባንዱ በሁለቱም ባንድ ያሉ በጣም ያስቸግራል ስትቀያይሩ ማለት ነው። ስለዚህ ቀደም ብለን ተነጋግረን key ውን determine አድርገን ወስነን እዛ key ላይ እናንተም ትሰራላችሁ ማለት ነው። ስለዚህ ቀላል ነው ይሄ፣ ብዙም ግራ የሚያጋባ ነገር የለውም እና I think በዚህ ጉዳይ
እናመሰግናለን። ወደ ብሩኬ ስመጣ ብዙ ጊዜ የሚመጡ ተወዳዳሪዎች ግልጽ የማይሆንላቸው ነገር የምዕራፍ 17 ላይም እንደዚህ አይነት ነገር ነበረ። Value add ሲባል የራሳቸውን creativity ከመጨመር በተጨማሪ ደግሞ ሶስት አራት ዘፈን ቀጣጥለው አንድ ላይ ይዘው ሊመጡ ይችላሉ። ይሄ በደንብ ግልጽ ሊሆንላቸው ይገባል ብዬ አስባለሁ። ለተወዳዳሪዎች፣ እዚህ ውድድር ላይ የሚሳተፉ ተወዳዳሪዎች እንዲህ አይነት ሀሳብ ሊኖራቸው ስለሚችልና ይህንንና ሌሎች የተነሱ ጥያቄዎች ላይ ምላሽ መስጠት ትችላለህ።
እሺ፣ የናሆምን ጥያቄ መሰረት አድርገን ወደ እሱ ሀሳብ እንመጣለን እና rearrangement ይፈቀዳል ወይ ነው አጠቃላይ concept ኡ። ሁለቱም አሁን ሸዋም ታዴም ያነሱት ሀሳቦች አሉ። ሁለቱም ትክክል ነው ነው ያነሱት። Freedom ኡ አላችሁ ነው። አሁን ሸዋ 100% 100% ትችላላችሁ፣ ምንም ችግር የለም ነው ያለው። ታዴ ደግሞ እያላችሁ ያለው ጥንቃቄ መደረግ አለበት ነው። So ሁልጊዜም እኛም እንደዚህ ነው የምንለው። አሁን አንተ አንድ original ዘፈን መርጠህ rearrange አድርገህ ስታመጣ ከነበረው አሻሽላለሁ የሚል ሀሳብ አለው ማለት ነው በውስጡ አይደል? ለውድድሬ ትንሽ ከፍ አድርጌ ይህንን ዘፈን ባመጣ ብለህ ነው። ይሄ ዓለም ላይም የትኛውም ቦታ የሚደረግ ነገር ነው። በነገራችን ላይ original የነበረውን ሙዚቃ ምን እንደሆነ እስከሚረሳ ድረስ አዲስ arrangement ሰርተው ሌላ ቅርጽ ሰርተው ተወዳዳሪዎች ይወዳደራሉ ያለ ነገር ነው። ከዛ ወደኛ format ግን ስናመጣው የምትለማመዱት በ2 ቀን ነው፣ ሐሙስና አርብ። ሶስተኛ ቀን performance ነው። በዛ ውስጥ ሙዚቀኞቹም አጥንተውላችሁ እናንተም ተዋህዷችሁ በደንብ የበሰለ ስራ ይዛችሁ መቅረብ ትችላላችሁ የሚለው የእናንተ assignment ነው የሚሆነው። ነፃነቱ አለን ወይ? አላችሁ፣ ምንም ጥያቄ የለው። ምክንያቱም ሁልጊዜ value add አድርጉ value add አድርጉ እንላለን አይደል? ከዛ ወደ value add የሚለው concept ስንመጣ ወይም የራሳችሁን ሀሳብ ወይም የራሳችሁን creativity የተፈጥሮ የፈጠራ ነገራችሁን ጨምሩ የሚለው ሀሳብ ምንድን ነው? የመጀመሪያ ጉዳይ ግዴታ አይደለም። Okay፣ እኔ የፈጠራ ችሎታ ከሌለኝስ ድምፃዊነቴ ላይ ብቻ ብሆንስ ተሰጥኦ ያለው ግዴታ ነው እንዴ? አይደለም። የመጀመሪያ ጉዳይ ድምፃዊነት ነው አይደለም? ከዛ እድገት አለው። ሁል ጊዜ አንድ ዘፈን ይዛችሁ ትመጣላችሁ፣ በጣም ቆንጆ አድርጋችሁ ትጫወታላችሁ። ሌላም ቀን እንደዛ ይሆናል፣ ሌላም ቀን እንደዛ ይሆናል። Then ማደግ ይፈልጋል ይሄ ልጅ። So መጨመር ቢፈልግ፣ ዜማ ትንሽ ቀየር አድርጎ ማዜም ቢፈልግ፣ ምን የ value add የምንላቸው መንገዶች ብዙ ናቸው አይደለም? እነሱን ማድረግ መብቱ አላችሁ ነው እንጂ ግዴታም አይደለም። የመጀመሪያው ጉዳይ ይሄን በጣም ሁል ጊዜ ነው የምንናገረው፣ ግን አሁን ከዚያ ድረስ ሲወጣ ይረሳል፣ የታወቀ ነገር ነው። ግን በልባችሁ ለማስቀመጥ ሞክሩ። አንድ ሰው አንድ ዘፈን ነው የሚያቀርበው፣ እሱ ላይ የራሱን ነገሮች በፈለገው መንገድ መጨማመር መቀናነስ ይችላል ነው እንጂ በፍጹም እንደዛ እንዳታስቡ። ያ automatically disqualify ነው የሚያደርገው። አደራችሁን እንደዛ አይነት ነገር እንዳታደርጉ።
እሺ፣ እጅግ በጣም እናመሰግናለን። እሺ፣ ቶሚ የሚጨምረው ነገር አለ?
አንደኛን የሚመለከትና እርግጠኛ መሆን ያለባቸው ነገር አለ። ይሄ ከዚህ ከሙዚቃ መሳሪያ ያው የባህል ሙዚቃ መሳሪያ፣ ሌላው ሙዚቃ መሳሪያ መጨመር ይቻላል። ባንዶቹን ጠይቀው ፊት የሚያደርጉ ከሆነ እነሱ ይዞ ይገባሉ። እሱ ይቻላል። ሌላውን ነገር ባንዱና እኛን የምንነጋገረው።
ከተነሱት ሀሳቦች ላይ ምላሽ ያልተሰጠበትና ማንሳት የምትፈልጉት ነገር ካለ ለባንዱም ለተቋሙም እንዲሁም ደግሞ ለዳኞችም ማንሳት ትችላላችሁ። እሺ።
እሺ፣ አመሰግናለሁ። ማዕረግ ኃይሉ እባላለሁ። ከምድብ 2 ነው የመጣሁት። እኔ ማንሳት የምፈልገው ቅድም ስትጠቅሱልን የነበሩ ነገሮች አሉ። ታዲ ስትጠቅስልን የነበረው ለምሳሌ ከጥላሁን ሙዚቃ አምስት ሰው ይዞ ቢመጣ አምስቱም ተመራጭ አይደለም፣ ያንን አናስተናግድም የሚል ነገር አለ እና ምን ያህል ሰው ነው ገደቡ የሚለውን ነገር እና አንድ ሙዚቃ ለምሳሌ በዚህኛው ሳምንት እኔ ከሰራሁት ቀጣይ ሳምንት ያለ ሰው ሌላ ሰው መስራት ይችላል ወይ የሚለውን ነገር ይህም ማወቅ ፈልጌ ነው።
ከሞላ ሙዚቀኛ ከሞላ ሙዚቃ ሁሉንም እንችላለን ብላችሁ እስከመጣችሁ ድረስ አይደለም የተዘፈነንና አዲስ ሙዚቃ ሰራለሁ ብላችሁ ነው የመጣችሁት አይደለም ከዚህ ከወጣችሁ በኋላ። ስለዚህ በተቻለ መጠን ራሳችሁ መፈተን አለባችሁ በተለያየ መንገድ እንጂ በየሳምንቱ 16 ሰው አለ። 16 ሳምንት በተለያየ ሰው አንድ ሰው እዚህ የሚዘፈን ከሆነ እንትን ነው የሚሆነው፣ መታሰቢያ ነው የሰውየው ማለት ነው። እና እሱ እንትን አይልም፣ እንደኛ እንደ ጣቢያ ያሰድባል። ጋይድ የማያደርጓቸውም ወይ ይባላል። ለምሳሌ እናንተ ዘፈናችሁ ወጣችሁ አይመሯቸውም እንዴ አይነግሯቸውም እንዴ ነው የምንባለው፣ እኛም እንደምንለው ማለት ነው ሌሎቹን። ስለዚህ እሱን ነገር በደንብ ጥንቃቄ ማድረግ ያስፈልጋል። ሲሆን ሲሆን በደንብ ይዋቸው። ቅድም እንደተባላችሁት ፋና ላምሮት ላይ ሁል ጊዜ የሚዘፈኑ ዘፈኖች አሉ። እነሱን አትድገሟቸው፣ አዳዲስ ሌሎችን አምጧቸው ነው።
ዳኞችም፣ ሙዚቀኞችም፣ audience ኡም፣ ድምፃውያኖችም በኢትዮጵያ የሙዚቃ ታሪክ ውስጥ በጣም score ያደርጋሉ ብለው የሚያስቧቸው በጣም ውስን የሆኑ ዘፈኖች አሉ። በጣም እንድትጨነቁ ምናምንም አያስፈልግም። ምክንያቱም ውድድር ነው። የምታስቡትን በደንብ ነጥብ ያስቆጥርልኛል ብላችሁ የምታስቡትን ዘፈን ነው ይዛችሁ የምትመጡት። So ያንን አስባችሁ በደንብ smoothly መቀጠል ይችላልና don't worry ለማለት ያክል ነው።
ዳኞች የምንልከው ሙዚቃ ላይ ለምሳሌ የዛን ቀን ስምንት ተወዳዳሪዎች ብትኖሩ አንዱን ሙዚቃ ሶስት ሰው መምረጥ ቢኖርበት ይችላል። ምንም ችግር የለም። እሱ special case ስለሆነ ማለት ነው። ከዛ ውጭ ስላለው ነገር ነው confuse እንዳያደርጋችሁ። ግን አንድ ሙዚቃ ሶስት ሰው ቢመርጥ ወይ ሁለት ሰው ቢመርጥ ለእኛ ለዳኝነት እንዴት ቀላል እንደሆነ ልነግራችሁ አልችልም። በጣም clearly ነው እንትኑ ንጽጽሩ የሚሆነው። ስለዚህ እሱም ደግሞ እናንተ ጋር disadvantage አለው። ነፃነቱ ግን አላችሁ የዛን ቀን የዳኝነት የዳኛ ሙዚቃ ሲመጣ ለማለት ነው።
እጅግ በጣም እናመሰግናለን ተወዳዳሪዎችንም እንዲሁም ደግሞ ከባንድም ከዳኞችም ፋናንም በመወከል እንደዚሁ ስለሰጣችሁት ማብራሪያ ማለት ነው ግልጽ ሆኖላችኋል ብለን እናስባለን። መልካም የውድድር ጊዜ እንደሆንላችሁ እንመኛለን።